ክንዳችሁን ማሳየት ያለባችሁ አሁን ነው። ከዚህ በኋላ የከፋው ነው የሚመጣው። ህፃናቶች ሲደፈሩ አይታችኋል። ከዚህ በኋላ እናቶቻችን በቀን በአደባባይ ሲደፈሩ ታያላችሁ። እና ከአሁኑ የእናንተ ጠንካራ ማህበር ያስፈልጋል።
Of course.
ወደ እንትና ነው።
ቴዳ ከመቼ አጣርቶ ነው July ማለት የሃጫሉን award ራሱ በጣም ያበላሸ፣ የሃጫሉ ዝናና ክብር ያበላሸ ነው ይሄ ማለት። ከመቼ አጣርተው አልበሙ ራሱ ለእጩ የቀረበ? ይሄ ልጅ በዋስ ነው የወጣው። በዋስ የወጣው ሰው ጆን ዳንኤል by the way ለእጩ አልቀረበም አይደለም። እንዴት ነው አንዱ አለም ራሱ መቅረብ የሚችለው? በዛ ላይ መናጀሩ yes, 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 ጀግና ጀግና እያለ ነበር። በልጅቷ ደም ላይ ቆሞ በጣም እየቀለደ የነበረው፣ እየጨፈረ የነበረው ነው መናጀሩ። Script ነው የሰራው መናጀሩ ነው። Dramatic ነው ወይ ድራማ።
የሃጫሉ ሁንዴሳ ባለቤት በጣም ብዙ ሰዎች ያከብሩሻል። ሴት ነሽ፣ ወጥተሽ አደባባይ ላይ ይቅርታ መጠየቅ አለብሽ። ይሄ በግለሰብ አንቺን ይመለከታል። ሴት ነሽ። እዚህ ጋር ነው ጠንካራ ጎንሽን ማሳየት ያለብሽ። ባደጉት ሀገራት አይደርስም እንደዚህ አይነት የ award ፕሮግራም ላይ entire career ኡ ነው damage የሚሆኑ እንኳን ሊሸለም ማለት ነው። ገና የፍርድ ሂደቱ ባልተጠናቀቀበት ሁኔታ ላይ ገና ሰዎች ሴቶች ተሰብስበው ወይም ደግሞ የሴቶች ሚኒስትር ፍርዱ እንደገና የክስ ሂደቱን ያስቀጥል አያስቀጥል ባልታወቀበት ሁኔታ ላይ ተንደርድራችሁ ፕሮግራም አዘጋጅታችሁ መሸለም ማለት ከዚህ በላይ ሁለት ጊዜ መግደል የለም። እንደውም ዋነኛ ገዳዮች እናንተ ናችሁ፣ የ award ኡ አዘጋጆች። በይፋ ወጥታችሁ ይቅርታ መጠየቅ አለባችሁ። እሺ ሶፎንያት ወደ አንቺ ልምጣ። እሺ አንቺስ ምንድን ነው የምትይው?
Yeah ቴዲዬ thank you። በመጀመሪያ እውነት እግዚአብሔር ይስጥ። ለፍተንበታል። ጆሮ ማተን አልፎ አልፎ ነበር ጆሮ የምናገኘው፣ ግን አልፎ አልፎ ያለው እግዚአብሔር ይስጥ። ቤተሰቡ ተስፋ ቆርጦ አባት በተለይ ያ ጀግና አባት በቃ ምንም ማለት ባቃተው ሰዓት በቃ ይሆናል አይደለ መቼስ ሳታስበው የሆነ ነገር እግዚአብሔር ይቀይራልና እግዚአብሔር ይመስገን ዛሬ ቀኖዬ በተለያዩ ሰዎች ሂደቷ ቢሸፈንም ሞቷ ቢደበቅም ያሉት መረጃዎቹ ቤት ውስጥ የተገኘው ደም እንኳን ሳይቀር ከእናቷ ወስዶ የተሰራ ዲኤንኤ ሳይቀር እንዳልነበረ ደመ ከልብ ሆኖ እግዚአብሔር ይመስገን። ዛሬ ደግሞ ህዝብ በአንድ ላይ ደግሞ ዛሬ የቀኖዬ ድምፅ ከፍ ብሎ ውሏል። መጀመሪያ thank you በጣም በጣም ነው የማመሰግንህ። ስሜታዊ ላለመሆን በደንብ ሀሳቤን ለመግለጽ እሞክራለሁ። ቀኖዬ በጣም ብዙ እናትና አባቷ በህግ በኩል ነው የምንሄደውና ህግ መልስ ይሰጠናል በሚል ብዙ ለፍተዋል ቴዲዬ። እና ከሀረር ከገጠር ሞታለች ተብሎ የተጠሩ ቀንና ቀብሯ ሲመለሱ የቀብሯ ዕለት ታዋቂ የኦሮሞ ዘፋኝ አርቲስቶች አንድም TikToker ሳይቀር ቪዲዮ ላይ ያለ ቀብሩ ላይ ወደ ሀገራቸው ልጃቸውን ባዶ እጅ ሲመለሱ ግን በትራንስፖርት ነው የሄዱት። Imagine ቀነኒን ቀብረው በትራንስፖርት ነው እንደገና ሀረር ድረስ የሄዱት። አስበው ያን ሁሉ ክብር አሳጥቷቸው እሱም ቀርቶ ደግሞ በምን ሞተች እንኳን ብላችሁ ጠይቁ እንኳን ስንባል ይሄ የኦሮሞ ጉዳይ ነው። እኔ ኦሮሞ ነኝ፣ ከኦሮሞ ቤተሰብ ነው የመጣሁት፣ አይመለከታችሁም። So ስለዚህ ያ የሚመለከተው እዛ ጋር ሚዲያው ላይ የሚታወቅ ሰው ብቻ ነው። TikToker እና ስም ያላቸው ወይም ደግሞ ባለ ጊዜ የእሷን እውነት ደብቀው ገዳይን ያገነኑ ሰዎች ማለት ነው። ያ ሁሉ ደርሶብን አላቆምንም። ብዙዎቹ ያውቁኛል። እንግዲህ ረጅም ጊዜ ከናሆር ጋር ቤታችንን ከፍተን የምንችለውን አድርሰን እግዚአብሔር ይመስገን ዛሬ ቀኖዬ ደሟ ፈሶ አልቀረም። ሁሉም ጆሮ አግኝቶ እግዚአብሔር ይስጣችሁ። ቃላት የለኝም። በቃ ምን ብዬ ልንገርህ? So ብዙ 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 መረጃ ማስረጃ ባለበት የሰው ምስክር የአይን እማኝን ያጠፉ ሰዎች ጣቢያ የተሰጠ ቃል የሰጡ ሰዎች በሚቀጥለው እነማን እንደሆኑ እንኳን እስካይለይ ድረስ አባቷ የት አሉ፣ ቃል የሰጡት የት ደረሱ ሲባል የሉም። የአይን እማኝ ሁሉ በነበረበት ሰዓት ያ ሁሉ እሺ፣ እናት አባት ወጥተው ደግሞ ድምፁን እባካችሁ ሲሉ ደግሞ ታዋቂ ነን የሚሉ ባለጊዜ ቲክታከሮች ትንንሽ ቲክታከሮችን ድምፅ መሆን እኮ ቢያስፈልግ እኛ እናስፈልግ ነበር፣ አርፋችሁ ተቀመጡ ብለው ድምፅ እንዳይሆኑ ደግሞ አረጉ። Imagine ቀነኒ በቅርብም በራሷም ሰው ነው ህይወቷን ያጣች። አስበሃል? አብሮ በልቶ ጠጥቶ አናቃትም አሉ። ፎቶቿ እያንዳንዱ የቆሰለ የቆሰለች የደማች ስትወጣ የእሷ ፎቶ አይደለም ይላሉ። እራሳቸው የሚያውቋት እኮ ናቸው። አስበሃል? ቴዲ፣ በስንት ሰው ነው አንተ ቀነኒ ምንም እኮ አላረገችም። እሷ ፖለቲከኛ አይደለች፣ ብሔርተኛ አይደለች። Even እንደውም የሀገሯን ባህል የኦሮሚያን ከፍ አድርጋ ከአንዱ ዓለም በበለጠ መጀመሪያ ሚዲያ ላይ TikToker የመጣች እኮ TikTok ቀኖ ነች። የሚገርም ገና በልጅነቷ የኦሮሚያ ባህልና ቱሪዝም አንድ ብጣሽ ወረቀት ወይም ደግሞ ቤተሰቡ በዚህ ደረጃ ገንዘብ ትራንስፖርት አጥተው እኛ ወተን እባካችሁ ቤተሰብ ምንም የለውም ብለን እስክናለቅስና ለራሳችሁ ጥቅም ነው ተብለን እስክንሰደብ ወተናል። የሚገርመው ግን በጣም ነው የሚገርመው። ለካ ጊዜ አለው ሁሉም ነገር ታውቃለህ። ለካ እግዚአብሔር የሆነ ጊዜ ላይ ያነሳሃል፣ የሆነ ጊዜ ላይ ከፍ ያደርግሃል። እግዚአብሔር ይመስገን ዛሬ በትልቁ በትልቁ የሁሉም ጆሮ አግኝታ ሁሉም ሰው ሰምቶት ምንድን ነው ችግራችሁ፣ ምን እንስማችሁ ብለህ እንኳን አንተ ቤት አክብረህ ስታስቀምጠን እግዚአብሔር ይስጥ፣ እግዚአብሔር ይክፈልህ። ሁላችሁም ድምፅ ሁኑን። July 4 መላው አሜሪካ የተቻለው የምትችሉት ያ አግዙን፣ ድምፅ ሁኑን። ወደ ዱባይ ሸሽቷል እየተባለ ነው። ወደ አሜሪካም ነገ ሊሸሽ ይችላል። የምታረጉት የህግ አካላት የምታረጉት አድርጉ። ተመልሶ እዛ ፍትህ ማግኘት አለበት። እቺ ልጅ ማን ያደማት? ማን የቆራረጣት? ማን የቆሰላት? የታሉ? እሷ የተገደለችበት ቤት ይታሰሩልን ብለን ስንጠይቅ የታለች የሱ እህት? የታለች ልደት ስታስቆርሳት የነበረች የእህቱ ጓደኛ የታለች? እኛ ወተን እስክንጮህ ለ4 ቀን የቲክቶክ አካውንቷን ስትጠቀም የነበር የአንዱ አለም እህት የታለች? ሄድ ማንም ሰው እዚህ ላይ ወተን ስንጮህ በአራተኛ ቀን ነው ስልኳን ፖሊስ ተቀብሎ እንዳሉ ማስረጃዎቿን delete ልታደርገው። ስለዚህ እባካችሁ ድምፅ ሁኑን። 4th of July መላው አሜሪካ የምትችሉት ድምፅ ሁኑን፣ ወታችሁ የምትችሉትን አድርጉ። ቤተሰብ በዚህ ሰዓት እጁን አጣጥፎ ቁጭ ብሏል። ጠበቃ መያዝ አይችልም። ትሄድ የላቸው ምንም ነገር ያላቸውን በትራንስፖርት ጨርሰዋል። በተረፈ ማንም ዞር ብሎ አያቸው። የቀነኒ እናትና አባት ሰው ቤት ለቅሶ እንኳን ሲቀመጡ ዞር ብሎ ያያቸው የለም። ለሱ ግን ክትፎና ምናምን እያደረጉ እዚህ ላይ የምታያቸው የኦሮሞ ታዋቂ ሰቦንቱ ሰቦና የሚባሉት አብሯት በልቶ ቪዲዮና ፎቶ እኔ ፖስተኳቸው ሰዎች እሱን ነው ሲጠይቁ የነበሩ። እናትና ልጅ ያቺ እናት በለቅሶ ኩርምት ያለች እናት ዞር ብሎ ሻርፕ ገዝቶ የቀየረላት ሰው የለም። So እኔ ለእህቴ ኦሮሞ እህቴ እንደ ኢትዮጵያዊነት ድምፅ ካልሆንኩ ማን መጥቶ ሊሆናት ነው? ማን ይሁናት? እሺ እኔ ኢትዮጵያዊ ነኝ፣ ከዛ ኦሮሞ ነኝ። ከዛ በፊት ግን ሰው ነኝ። So ለእህቴ ድምፅ መሆናችን ይሄን ያህል ታፍነን account እስከ ማዘጋት ድምፅ መሆን ከተፈለገ እኮ እኛ አለን። አስባል ታዋቂ TikToker እዚህ ላይ ሲለምኑ አበባ ሲለምን የሚውሉት ዛሬ አፎላቸው የቀነኒን ሞት ይሄ የእሷ ፎቶ አይደለም እኮ ነው ያሉት። የሚገርም ከትላንት ወዲያ ፎቶ ሲፖሰት አንዷ ታዋቂ የኦሮሞ ሰቦንቱ እዚህ ላይ የምትታወቅ የእሷ ፎቶ አይደለም ብላ ሰውን አሳሳተች።
ሴት ሆና የእሷ ፎቶ
እና እግዚአብሔርን የራሷ ጓደኛ አብራ ቪዲዮ ፖስቻለሁ ቪዲዮ። ስለዚህ ማን ነው ለቀነኒ ድምፅ የሚሆነው ታዲያ? እሺ እቺ ልጅ እንደዚህ ቅጥቅጥ ተደርጋ እንደ እባብ ተደብድባ ድምፅ አጥታ አብረው የገደሏት ሰዎች ባልታሰሩበት ገዳዩዋ እንደፈለገ እየወጣ እየገባ እናትና አባት ተሸማቆ ባሉበት ሰዓት እሺ ወዴት እንሂድ? ለማን አቤት እንበል?
ለማን ቴዲ፣ ለማን ጆሮ አተን 5 ወር ሙሉ። እግዚአብሔር ደግሞ ለካ እንደወደካ አትቀርም፣ ይነሳል፣ ከፍ ትላለህ። ከፍ ያ ሁሉ ትራንስፖርት አጥተው ማረፊያ አጥተው ተቸግረው እኛንን ወጥተን እባካችሁ ገንዘብ እርዱን ስንል እሱን ልታስገድሉ ነው ተባ አይደለም፣ ምንም አልነበራቸውም። ልጃቸውን ቀብረው ያ ሁሉ የቀበራቸው ቪዲዮ ቀርጾ የለቀቀ ሁሉ መኪና ተከራይቶ ወደ ሀረር አልመለሷቸውም። የፍርድ ሂደቱን አይተህ ከሆነ ዛሬ ፍርድ ሂደት ይባልና ነገ ጠዋትም የፍርድ ይጠራሉ። እንደገና ከመንገዳቸው ይቀራሉ ለልጃቸው ፍርድ። አባባ ምን አዲስ አለ? አይ ተስፋ አለ ልጆች፣ ተስፋ አለበት። አሁን ግን እኔ እፈራለሁ መደወል፣ በጣም ነው የምፈራው። ምን ብዬ ነው ማጽናናቸው ቴዲ? ምን ብዬ? ተስፋ ነበራቸው። ምክንያቱም ብዙ መረጃ አለ፣ ብዙ ነገር የሰው ምስክር አለ። ተመልሶ ሲመጡ ግን ምንም ሙሉ ማስረጃ አይደለም። እሷ ጭራሽ እሱን ነፃ ለማውጣት ብዙ ተሄደ። የአይምሮ ጤነኛ የሆነችዋ ልጅ አይምሮ በሽተኛ ናት ተብሎ ገንዘብ ተጽፎ መጣ። ህይወቷን አታ ሆስፒታላቸው የደረሰች ያኔት ሆስፒታል እንኳን በገንዘብ፣ ሚኒሊክ ሆስፒታል በገንዘብ ተቀይሮ እጅና እግራቸውን አጣጥፎ ወደ መጡበት ሀረር ተመለሱ።
የሚያሳርፍባት ፊቷ ላይ የሚታየው ዱላ ጤነኛ እንኳን ብትሆን አይገርማችሁም እንዴ? ይሄ እኮ በሽተኛ የሚያደርግ እኮ የምትሆን ይመታት እኮ አይደል?
እሺ በሽተኛ ናት አሉ። እንዴት ነው ታዲያ ትላንትና ለባለቤቴ ሙዚቃ እንድሰራ 4 ዓመት ያገዘችኝ ባለቤቴ ለቀነኒ መታሰቢያ። እሺ ታዲያ አይምሮ በሽተኛ እንዴት ነው ሙዚቃን እንድሰራ የረዳችን? አይምሮ በሽተኛ ከሆነች ለምን ለቤተሰቧ ነግሮ አላስረከበም? ለምን ወደ ሕክምና
መደረግ ያለበት እናንተ ጠንከር ብላችሁ እስከ መጨረሻው ድረስ የፍርድ ሂደቱ እንዲስተካከል በተለይ ከውጭ ያሉ ኢትዮጵያውያን እርዳታ መጠየቅ አለባችሁ። ጠንካራ ማህበር መስርታችሁ
በዛ
እንደዛ ነው የተባለው። ከዛ ወደቀች ነው የተባለው። መጀመሪያ ላይ ለአባቷና ለ family የተነገረው ከፎቅ ወድቃ ነው የተባለው። ከዛ በኋላ በረንዳ ላይ ወድቃ ነው ያሉት። ከዛ በኋላ ምን አሉ? በረኪና ጠጥታ ነው እንደዚህ የሆነችው ነው ያለው። ከዛ በኋላ ምን mental health አለባት፣ መድኃኒት እየወሰደች ነበር ምናምን አለ። ከዛ በኋላ ቀነኒ ከ4 ዓመት በኋላ እኔን አድናለች፣ እኔ ተስፋ ቆርጬ ነበር ምናምን ብሎ መጣ። ከዛ በኋላ ስንት ያልተካሄደባት ነገር የለም። ስንት ነገር ነው የፈጠሩባት። Script ኡ ራሱ በጣም ቀሽም ስራ ነው የሰሩት። By the way ቀሽም ስራ በጣም ያናደው ማለት ቀነኒ she's smart፣ እያንዳንዱ ፎቶ አስቀምጣ ቪዲዮ አላት። By the way ስትደበደብ ቪዲዮ አላት። እኔ በግልጽ እንደዚህ ፊት ለፊት ነው የሚያወራው። እኔ ፈሪ አይደለሁም። By the way ስትደበደብ ቪዲዮ አላት። እሱም ቪዲዮ ደብቆት ነው። እያንዳንዱ ነገር ታስቀምጣለች። Engineering ናት፣ የተማረች ናት። 20 ምናምን ዓመት በላይ ተምራለች። የዛን ቀን ማታ ለአጎቷ ደውላ ስለ ስራ እያወራች ነበር። ከኮካኮላ company ጋር ተፈራርማለች ስራ ልጀምር ማለት 6 ሰዓት አካባቢ የዛን ሰዓት የዛን ቀን በ3 ሰዓት ላይ ምንድን ነው የተፈጠረው? ሰው እንዴት ነው በ9 ሰዓት ላይ የምሞተው? ልደቷን አክብራ ገብታ ነገ ከነጎዳ የራሷን ፎቶ ተነስታ የገባችው ልጅ ተስፋ ቆርጣ እንዴት ነው በ9 ሰዓት ላይ የምትሞተው? ገብቶ ሰክሮ ገብቶ ነው እንደዚህ ያደርጋት። እኔ ለምሳሌ በውስጤ ማለት ማወቅ ያለብኝ ከ6 ሰዓት ከምናምን ጀምሮ እስከ 9 ሰዓት የዛች አካባቢ ያለውን ሰዓት ማለት ነው ምን እንደተፈጠረ ከአንዱ ዓለም ማወቅ እፈልጋለሁ። ከ9 ሰዓት ከ6 ሰዓት እስከ 9 ሰዓት 3 ሰዓት አካባቢ 3 ሰዓት።
ናሁርዬ ቀላል እኮ ነው ቴዲዬ። አሁን ያቺን ሰዓት የተደዋወለችበት ሰዓትና አጎቷ የደረሰበት ሰዓት ታዲያ ከቤቱ ደረጃ ለምን ደም ታጠበ? ታዲያ እሷ በዛ ከወደቀች ለምንድን ነው ደረጃውን ደም ሲያጥቡ የነበረው?
በጣም እኔ እኮ ሰራተኛዋ ምስክር ቃል ስትሰጥ ማለት ነው ቴዲ፣ ሰራተኛዋ ቃል ስትሰጥ ምን እንዳለች
ያለበት ቀላሉ መጀመር ያለበት
ያ ሰራተኛዋ ቃል
ይሄን ልንገራቸው። ቆይ ቀላሉ መጀመር ያለበት ምናልባት እየሰማህም ከሆነ አንተ ደንቆሮ ማለት ነው። ደንቆሮ ደንቆሮ ልጅ ለምንድን ነው እንደዚህ የመታሃት? ለመጠን ድምፅ ሁኑ፣ ሴቶች ተባበሩ። ጠንካራ ማህበር መስረታችሁ አገር ቤት የሚፈጠሩ፣ የትኛውም የኢትዮጵያ ክፍል ውስጥ የሚፈጠሩ ወንጀሎችን፣ ሴቶች ላይ የሚደርሱ ጥቃቶችን ሁሉ በጠንካራ ማህበራችሁ እንድትከላከሉ አድርጉ። በተረፈ እንደዚህ አይነት ጉዳዮችን ከብሔር ጋር አታገናኙ። ብሔርተኞች ገብተውበት የሚሳካ የአማራ አንድ ነገር የለም። በነገራችን ላይ ብሔርተኛ ገብቶ የተሳካ አንድ ነገር የለም። ብሔርተኞች church የከፋፈሉ ናቸው። እግር ኳስ የከፋፈሉ ናቸው። ስፖርት መዝናኛ የበጠበጡ ናቸው።